ዘመናዊ የመገናኛ ብዙኃን ስራ ከመጀመሩ ከሺህ ዓመታት በፊት ጀምሮ በኢትዮጵያ የጽሑፍ ስራዎች በተለያዩ ዘዴዎች ይከወኑ እንደነበር በታሪክ የሚታወቅ ነው። ለዚህም ሀገራችን የራሷ ሆሄያት፣ ስነ ጽሑፍና ቋንቋ ያላት ብቸኛ አፍሪካዊት ሀገር መሆኗ እንደ ምክንያትነት ይጠቀሳል። የረጅም ጊዜ የሥነ ጽሑፍ ታሪካችን በአብዛኛው ከሃይማኖት መጻሕፍትና ከነገስታት ገድል ጋር የተያያዘ ስለነበር የፕሬስ አገልግሎት ወደ አገራችን መግባት የቻለው በ19ኛው ምዕተ ዓመት መጨረሻ ገደማ ነበር። ጋዜጦች የተጀመሩት የሃይማኖትና የንግድ ተልዕኮ በነበራቸው ግንባር ቀደም የአውሮፓ አቅኚዎች እንደነበር የተለያዩ ድርሳናት ይመሰክራሉ። የዘመናዊ ህትመት ሚዲያ ታሪክ ከማተሚያ ቤት ታሪክ ተለይቶ የሚታይ አይደለም። ዘመናዊ የህትመት ቴክኖሎጂ በውጭ አገር ሰዎች በአብዛኛው ለሃይማኖታዊ ስራ ወደ አገራችን የገባው በ19ኛው መቶ ክፍለ ዘመን አጋማሽ ሲሆን ለዘመናዊ ጋዜጣ መጀመር ከፍተኛ አስተዋጽኦ አድርጓል። በኢትዮጵያ ቃላትን በጽሑፍ መጠቀም ጥንታዊ ቢሆንም የማሽን ህትመት ታሪክ የተጀመረው ግን በአውሮፓ በ1513 እንደነበር የታሪክ ድርሳናት ያወሳሉ። ይሁን እንጂ ከአንዳንድ ጽሑፎች ለማንበብ እንደተቻለው በኢትዮጵያ የህትመት ስራ ለመጀመሪያ ጊዜ የታየው በ1863 በአጼ ቴዎድሮስ ዘመነ መንግስት እንደነበር በታሪክ ተመዝግቧል። አነስተኛ የህትመት መሳሪያና የአማርኛ ፊደላት ቅርጽ ያለው መተየቢያ መሳሪያ ይዞ በምጽዋ በኩል ወደ ኢትዮጵያ የገባው ሎሬንዞ ቢያንቻሪ የተባለው ጣሊያናዊ የላዛሪስት ሚስዮን ቄስ ሲሆን የንጉሱ አታሚ በሚል መጠሪያ ሰጥቶት እንደነበር ይነገራል። ያንን ጊዜ ከህትመት ቴክኖሎጂ አጀማመር ጋር ስናየው ጀርመናዊው ዮሐንስ ጉተንበርግ የመጀመሪያውን ተንቀሳቃሽ የህትመት መሳሪያ በ1439 ከሰራ ከ413 ዓመታት በኋላ እንደሆነ እንረዳለን። ሌላው በተመሳሳይ ሁኔታ የተሞከረው ደግሞ በከረን እንደነበርና የላዛሪስት ሚስዮኖች እንቅስቃሴ እየሰፋ ሲሄድ በ1879 ለስራቸው የሚሆኑ የጽሑፍ ዝግጅቶችን ማተም ጀመሩ። እንዲያውም የአማርኛ ግዕዝ ሰዋሰው የህትመት ውጤት አብስረው እንደነበር ለማወቅ ተችሏል። ቀጥሎም በ1885 የ Swedish Evangelical Mission አነስተኛ ማተሚያ ቤት በምጽዋ ያቋቋሙ ሲሆን በ1895 ወደ አስመራ በማዛወር የህትመት ውጤቶች እንዲታተሙ አድርገዋል። በአጠቃላይ የኢትዮጵያ የህትመት ቴክኖሎጂ እድገት አያቶቻችን የፍየልና በግ ሌጦ አለስልሰውና ብራና ሰርተው ከተለያዩ እጽዋትና አፈር ቀለም በጥብጠው በእጃቸው ጽፈው ከደረሷቸው መጻሕፍት አንስቶ ብዙ ገጾችን በተለያዩ ቀለማት እስከሚያትሙ መኪናዎች ብሎም የዘመናዊ ኮምፒውተሮች ህትመት ቴክኖሎጂ ያለውን ያጠቃልላል። በኢትዮጵያ የመገናኛ ብዙኃን ታሪክ አዋጅ ተናጋሪ የመጀመሪያው ዜና አሰራጭ ተብሎ የሚታወቅ ሲሆን ይህ በቃል የሚነገረው ዜና ማሰራጨት ዘዴ በሂደት ወደ ቁም ጸሐፊዎች መሸጋገሩን መረዳት ይቻላል።